ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢቴ ፉድ ቻናል ቤተሰቦች፣ ለዛሬ ደግሞ ይህንን ከፊት ለፊታችሁ የምትመለከቱትን የቡን አዘገጃጀት ነው ማሳያችሁ። በጣም ቀላል ነው። አብራችሁን ቆዩ። ይህን ቪዲዮ አይታችሁ ከወደዳችሁት like፣ share፣ comment እንዲሁም subscribe እያደረጋችሁ የቤተሰብነት አጋራችሁን ግለጹ። በዚህ አጋጣሚ ማለት ነው። ወደ ስራው እንሄዳለን። አመሰግናለሁ። አብራችሁን ቆዩ። ተመልካቾች የሚያስፈልጉን ነገሮች አንድ የሾርባ ማንኪያ፣ ይቅርታ፣ አንድ የሻይ ማንኪያ ኮረሪማ፣ አንድ የሻይ ማንኪያ ጨው፣ 50 ግራም እርሾ፣ እርጥቡን እርሾ ነው የተጠቀምኩኝ፣ አንድ እንቁላል፣ 100 ግራም የገበታ ቅቤ የለሰለሰ፣ 9 ኩብ ዱቄት ያስፈልገናል። 2 ኩብ ስኳር፣ ከእንደገና ደግሞ 5 ኩብ የሚሆን ወይም ደግሞ ግማሽ ሊትር ማለት ነው ወተት ያስፈልገናል ማለት ነው። ሌሎች ነገሮችም አሉ። ሁሉንም በሂደት በሂደት አብረን እናያለን። አብራችሁን ቆዩ ተመልካቾች። እንግዲህ እዚህ ጋር ያዘጋጀሁት ለማቡኪያ ሰፋ ያለ እቃ፣ ከዛ ላይ ያዘጋጀውን ወተት ማለት ነው ግማሽ ሊትር ወተት እሱን ጨምራለሁኝ። ትንሽ ሞቅ ማለት አለበት፣ ለብ ማለት አለበት። እኔ በማይክሮ ነው ያሞቅኩተኝ። አለ አይደል እጃችሁ እንዲመቻችሁ አድርጋችሁ ማለት ነው የምታሞቁት። ከዛ ሁሉንም ኮረሪማውንም እርሾውንም አንድ ላይ አድርጌ በደንብ አደባልቀዋለሁ፣ ጨውን አድርጌ ማለት ነው። ከዛ በመቀጠል ስኳሩን ጨምርና በደንብ አድርጌ መተዋለሁ። የተጠቀምኩት ስኳር 2 ኩብ የሚሆን ስኳር ነው። ያው ጣፋጭነቱን እናንተ እንደፈለጋችሁ አድርጉ። ከዛ በኋላ የጨመርኩት አንድ እንቁላል፣ ከዛ በኋላ በደንብ አድርጌ አደባልቅና ዱቄታችን ትንሽ ትንሽ እየጨመርን እናዋህዳለን ማለት ነው። ትንሽ ያዝ እስኪል ወፈር እስኪል ድረስ እኔ በዚህ ነው የምመታው። ከዛ በኋላ ትንሽ ትንሽ ወፈር እስኪል ድረስ ነው እንጂ በእጃችን። እዚህ ጋር ደግሞ ማሽን ላይ ያላችሁ በማሽን ብታቦኩት የበለጠ ቡኑ soft ነው የሚሆንና ማሽን ያላችሁ በማሽንም መጠቀም ይቻላል። ያው እኔ ማሽን የለኝም። ግዴታ የሆነ ነገር ማሽን ከሌለን መስራት የለብንም አይደል እንዴ? እንደዚህ አድርገን በእጃችን መስራት እንችላለን ማለት ነው። ካርደሙ ማለት የኮረሪማው በጣም ቆንጆ ነው። ቆንጆ ሽታ ቃና ይሰጠዋልና እሱንም ከፈለጋችሁ በርከት አድርጋችሁ መስራት ትችላላችሁ። ይሄ ቡን በዚህ እኔ በምኖርበት ሀገር በጣም የተወደደ እንደ ባህል አድርገው ነው የሚጠቀሙትና ይወዱታለኝ። ቀረፋም ደግሞ ጨምርበታለሁ በኋላ ላይ። ከቀረፋ ነው የምናዘጋጀው ማለት ነው። ከቀረፋ፣ ከስኳር፣ ከቫኒላ እናንተ እንደ የምርጫችሁ አድርጋችሁ ማዘጋጀት ትችላላችሁ። እኔ ማሳያችሁ ከወደዳችሁ ታይታችሁ ማለት ነው። በዛ መንገድ ያለ ግን ደግሞ ያው እናንተ በፈለጋችሁት መንገድ አድርጋችሁ መስራት ትችላላችሁ። ከዛ በኋላ ትንሽ እንደ ማለት ሁሉንም ዱቄቱን አልጨመርኩትም እንዲመቸ ብዬ መጀመሪያ አሁን በእጅ ለማቡካት ስለሆነ መጀመሪያ እንትኑን አድርግበት ያው እጀ ጋር እንዳይጨማለቅ ብዬ ነው። መጀመሪያ የገበታውን ቅቤ መሀል ላይ ማለት ነው ጨምሬ ካዋሃድኩት በኋላ አሁን የቀረኝን ዱቄቱን እየጨመርኩኝ በእጅ ማለት ነው በደንብ አድርጌ አሸዋለሁኝ። በደንብ መታሸት ይፈልጋልኝ soft እንዲሆን። እንደነገርኳችሁ ማሽን ቢሆን በጣም የበለጠ soft ያደርገዋል። ያለበለዛ ማሽን ከሌለን ግን እንደዚህ አድርገን ጊዜ ወስደን በእጃችን በደንብ አድርገን እናሸዋለን ማለት ነው። ትንሽ ያደክማል፣ ግን ያው በደንብ ማሸት ያስፈልጋል። እንደዚህ አድርጋችሁ በእጃችሁ እሽት አድርጉት። አሁን ሁሉን ያለኝን ዱቄት ጨምሬዋለሁኝ። እዚህ ጋር ደግሞ ለምሳሌ በዛ ያው ብዙ ቤተሰብ ያልሆናችሁ ካላችሁ ማለት ነው ትንሽ ግማሹን አድርጋችሁ መስራት ትችላላችሁ። ያው በዛ የምትሉ ካላችሁ ማለት ነው። እርግጥ ነው ይሄ ብዙ ነው። ያው ሰርተን ግን ሁልጊዜ ከምንል ለብዙ ጊዜ ማቆየት እንችላለን ማለት ነው። ሰርቶ ተዘጋጅቶ መቀመጥ ይችላል። እንዳያችሁት እንደዚህም ቆንጆ ሆኗል። እንደዚህ አድርገን ለ1 ሰዓት ለ2 ሰዓት ኩፍ እስኪል እንጠብቃለን ማለት ነው። ተመልካቾች ሊጣችን ደርሶልናል፣ ኩፍ ብሎልናል ማለት ነው። እዚህ ጋር ያዘጋጀሁት አንድ እንቁላል፣ 2 የሾርባ ማንኪያ ቀረፋ፣ 2 የሾርባ ማንኪያ እንቁላል፣ 100 ግራም የገበታ ቅቤ፣ 100 100 ግራም 200 ግራም አዘጋጅቻለሁ። ሊጡን ከሁለት ከፍለዋለሁ ማለት ነው። ይሄ ያዘጋጀሁት የኔ ገበታ ቅቤ 200 ግራም ነው እንደነገርኳችሁ ከሁለት ስለምከፍለው ነው። በሁለት አይነት መንገድ ስለምሰራ ነው። ከዚህ ደግሞ ስኳር አለ በላይ ለማስጋጫ የምጠቀምበት ይሄ ነው ማለት ነው። እሺ ተመልካቾች እንግዲህ ሊጣችን እናድጠዋለን፣ እናሰፋዋለን ማለት ነው። እኔ ሊጤ ብዙ ስለሆነ በአንድ አይነት ማለት በቀረፋ ብቻ መስራት አልፈለኩኝም እና እንዳያችሁት ብዙ ነው። ስለዛ ደግሞ ያው ለልጆችም ነው እኔ የምሰራውና ይሰለቻቸዋል። በአንድ ጣዕም አድርገን ከሰራ ነው ስለሚሰለች እኔ በሁለት አይነት መንገድ አድርጌ አንዱን በቫኒላና አንዱን በቀረፋ አድርጌ ነው የምሰራውና ይሄ የመጀመሪያውን አሁን የቀባሁት የገበታ ቅቤ ብቻ ነው የቀባሁትኝ። የሚቀጥለውን ደግሞ አሳያችኋለሁኝ። ከዛ በኋላ እንደዚህ አድርጌ በደንብ አድርጌ የገበታ ቅቤ ከቀባሁ በኋላ ቀረፋ ነሰንስበታለሁኝ። ከቀረፋው በኋላ ደግሞ ስኳር ነስንሼ መጠቅለል ነው ማለት ነው። እና ተመልካቾች ቻናሌን ከወደዳችሁት፣ ቪዲዮን ከወደዳችሁት like፣ share፣ comment፣ subscribe ያላደረጋችሁ ማለት ነው subscribe አድርጉ። Subscribe አድርጋችሁ አጋርነታችሁን እውነት ስለምትደግፉኝ ቆንጆ ቆንጆ አስተያየት፣ መልካም አስተያየት ስለምትሰጡኝ እጅግ አመሰግናለሁኝ። ከዛ በመቀጠል እንደዚህ አድርጌ ሸበልለውና በ zigzag መልክ ማለት ነው በ zigzag መልክ ቆርጠዋለሁኝ ቆንጆ ቅርጽ እንዲኖረው ማለት ነው። እንደዚህ አድርጌ ከሸበለልኩት በኋላ አቆራረጡ ቆንጆ ቅርጽ እንዲኖረው zigzag አድርጋችሁ እንደዚህ ትቆርጡታላችሁ ማለት ነው። ከዛ እንደዚህ አድርጌ አስተካክላለሁ ማለት ነው። ሁሉን አስተካክሌ ተመልሰን እንገናኛለን። ከዛ እንደዚህ አድርጌ ፎጣ በላይ ሸፍንና ለአንድ ለ30 ደቂቃ አቆየዋለሁኝ። Oven ኣችሁ እስኪሞቅ በ200 ዲግሪ ታሞቁታላችሁ። ከዛ አሁን እንደተመለከታችሁ 30 ደቂቃ ሆኖታለኝ። Oven ኤን በ200 ዲግሪ አሙቄዋለሁኝ፣ ሙቆልኛለኝ። አሁን በእንደዚህ መልኩ በእንቁላል ቀባና እዚህ ጋር ደግሞ ያዘጋጀሁት ይሄ ጠጣራ ጠጠራ እንትን አለ፣ ጠጠር ስኳር አለና ይሄ እንደ አስፈላጊነቱ ነው፣ ከፈለጋችሁ ነው፣ ግዴታ አይደለም። ግን እኔ ልጆች ብዙ ጊዜ ይወዳሉ አይደለ? በላይ የሆነ እንደዚህ ስኳር ሲኖረውና ለዛ ነው ለአይናቸው ደስ እንዲላቸው ብዬ ነው ያደረኩት። ደግሞ የሚያሳምረዋል ለዛ ነው እንጂ ግዴታ አይደለም። እና እንደዚህ ትንሽ ጎድጎድ የማደርግበት ስኳሩን ስጨምረው ያዝ እንዲያደርግ ነው። እዛ እንደዚህ አድርጌ ስኳሩን በላይ ንስንስ አደርግበታለሁኝ። ከዛ በኋላ ቀጥታ oven ኣችን ውስጥ እናስገባዋለን ማለት ነው። በጎን ደግሞ እንዳሳየዋችሁ የሚቀጥለውን በቫኒላ የምሰራውን ሊጡን እያሰፋሁኝ በእንደዚህ መልኩ አስፍቸዋለሁኝ። እሱን oven ውስጥ አስገብቸዋለሁኝ። ይሄ ሁለተኛው ነው። ይሄ እዚህ ጋር የጨመርኩት የገበታ ቅቤና የቫኒላ sugar ጨመርኩበትና ከዛ እንደዚህ አድርጌ ቀባና በተመሳሳይ መልኩ ቅድም ልክ አድርጌ ሸብልሌ እንደቆረጥኩት ማለት ነው። እንደዛ አድርጌ ነው የምቆርጠው። ይህንን ይመስላል ተመልካቾች የዛሬ ቪዲዮ እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like አድርጉ፣ share አድርጉ። እናንተ like ባደረጋችሁ ቁጥር ለሰው የመድረስ አቅሙ ስለሚጨምር ለዛ ነው። ይሄን የምላችሁ ደግሞ ቪዲዮን ከወደዳችሁት ብቻ ነው። ይቅርታ አድርጉልኝ። ከዛ እሱንም በተመሳሳይ በእንደዚህ መልኩ ሸበልና ተመልካቾች ተመልካቾቻችን በስተመጨረሻ ቡናችን ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ስለተመለከታችሁኝ እጅግ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ቆዩ።